ማራናታ፣ ጌታ ኢየሱስ ሆይ ቶሎና። ራእይ ዮሐንስ ምዕራፍ 22 ቁጥር 20።
ኢትዮጵያዊ ባህልና ትውፊትን መጠበቅ ስላለባቸው የአማርኛ ትምህርት በእህታችን ሶስና ወይንም ክበበ ወንጌል አማካኝነት ልጇ ርብቃም ትረዳታለች። የአማርኛ ትምህርት ይማራል። የአማርኛ ትምህርት ለረጅም ጊዜ የተሰጠ ትምህርት ስለሆነ በኋላ እንግዲህ አስተማሪዋ ምስክርነት ስትሰጥ ትሰማላችሁ። አንዳንድ ልጆች ፊደል መቁጠር ጀምረው በአሁኑ ሰዓት ማንበብና መጻፍ ችለዋል። ይሄ እኔ የትምህርቱን ሂደት ስከታተል ምስክር ሆኜ በተለይ ህልዳናና ሄርሜላ የተባሉ ልጆች አያስደነግጥም። I'm just telling the people that how you are committed in your Amharic class and we are really proud of you for your achievement. በአማርኛ ይጽፋሉ፣ በአማርኛ ያነባሉ። ልጆቻችን በአማርኛ መጻፍና ማንበብ ከቻሉ ለእናት ቤተ ክርስቲያን እንግዳ አይሆኑ። አስተርጓሚ አይፈልጉም። ቅዳሴው እንዲህ ነው የሚለው፣ ቄሱ ምንድን ነው ያሉት እያሉ እንደ ባዕድ የሆነ ትርጉም አይፈልጉም። በአጋጣሚ ስማቸውን የጠራኋቸው ሁለት ልጆች ስማቸው ቶሎ ትዝ ስላለኝ እንጂ ሌሎች አይችሉም ማለት አይደለም። የእነዚህን ግን ሶስናን ጠይቄ የጻፉትንና የሚያነቡትን ስላየው በእህታችን ሶስና ትጋት በጣም committed ሆና ነው የምታስተምራቸው። እነዚህ ልጆች እዚህ ደረጃ ላይ ደርሰዋል። ዛሬ ቤተ ክርስቲያናችን ለመምህራኑ፣ አማርኛ ላስተማሩት ለሶስናና ለልጇ ርብቃ፣ ለተማሪዎቹ የትምህርት ሂደቱን እውቅና ትሰጣለች። ይሄን recognition የምናደርገው ትምህርቱን ለተከታተሉ ልጆች ሰርተፍኬት በመስጠት ነው። መምህራቸው መጥታለች። በእርሷ አቅራቢነት ብፁዕ አባታችን አቡነ ዲሜጥሮስ የሰርተፍኬቱን ይሰጡልናል። ከዛ በፊት ግን አጭር የአማርኛውን ትምህርት ሂደት በተመለከተ የትምህርትና ባህል ኮሚቴ ምክትል ሰብሳቢ ዶክተር ዮሐንስ አጭር ገለጻ አድርጎልን ወደ ሰርተፍኬት አሰጣጡ ስርዓት እንሄዳለን። ሕያው አምላካችን በቤቱ የሚያሳድጋቸውን ሕፃናት በጥበብ በጸጋ አብዝቶ እንዲያሳድግልን ፈቃዱ ይሁንልን።
እንደምን አረፈዳችሁ። በቅድሚያ ተመራቂዎቹን ተማሪዎችና እንዲሁም ወላጆቻቸውን እንኳን ደስ አላችሁ እላለሁ በኮሚቴው ስም። እንግዲህ እንደምታዩት ይሄ ቤተክርስቲያን በተቻለ መጠን የኢትዮጵያን ባህልና ታሪክ ለማሳደግ በሚያደርገው ጥረት ትልቅ ድርሻ እያበረከተ ነው እና በዚህም እንግዲህ ልጆቻችን የወደፊቱን ተተኪ ኃላፊነት እንዲወስዱ ለማዘጋጀት በሚለው መሰረት ዋናው ማንነታቸውን እንዲያውቁ፣ ባህላቸውን፣ ታሪካቸውን እንዲረዱ እንዲረዳቸው ከቤተሰቦቻቸው ጋር በአግባቡ ተግባብተው እንዲያድጉ ለማድረግ እንግዲህ ቤተክርስቲያኗ የተቻላትን ሁሉ እያደረገች ነው እና እንግዲህ ከዚህም ዋነኛው ምንድን ነው? ቋንቋውን ማስተማር ነው። የራሳችን ቋንቋ የሆነውን ለልጆቻችን ማውረስ ስላለብን ይህንን ለማስተማር በሚደረገው ጥረት ቤተክርስቲያኗ ትልቅ አስተዋጽኦ እያደረገች ነው እና በዚህ መሰረት እንግዲህ እነዚህ ልጆች ዛሬ ለምርቃት ቀርበዋል። እኛ ራሳችን ስንማር እንግዲህ በእነ የኔታ ስንማር ምን ያህል አማርኛ በውስጣችን ሰርጾ ለዚህ እንደደረስን እንግዲህ እያንዳንዳችን ምስክሮች ነን እና እነዚህም ደግሞ ልጆች ዛሬ ይህንን እድል አግኝተው በቤተክርስቲያኗ ጥላ ስር እንዲማሩ ይህንን እድል ማግኘታችን እኛ በጣም እድለኞች ነን እና እግዚአብሔር እናመሰግናለን። የቤተክርስቲያኑን ማስተዳደር በዚህ አጋጣሚ እጅግ በጣም እናመሰግናለን። እንግዲህ አማርኛ ቀሲስ መብራቱ ባሉት መሰረት ያው ከመጽሐፍ ቅዱስ ትምህርት ጋር ጎን ለጎን እየተካሄደ ነው። ነገር ግን አሁን ባለው ሁኔታ የአማርኛው ሂደት ቤተክርስቲያን በሚሰጠው በሳምንት አንድ ቀን በሚሰጠው ትምህርት ብቻ ሳይሆን እቤትም ወላጆች መከታተል አለብን እና የሁላችን የእያንዳንዳችን ኃላፊነት ነው እና ቤተክርስቲያኗ የምታደርገውን ጥረት እኛ ደግሞ ከቤት በማገዝ ከቤተክርስቲያኗ ጋር አንድ አይነት ቋንቋ መነጋገር መቻል አለብን። ልጆችን አማርኛ በምናስተምርበት ጊዜና አሁን በምንሄድበት ቦታ ሁሉ እኔ አማርኛ ልጁን በአማርኛ የሚያናግር ወላጅ ሳይ እኔ በጣም ነው የማመሰግነው። እና ይሄንን ነው ማድረግ ያለብንና ቤተክርስቲያኗን ፈለግ ተከትለን ልጆቻችንን አማርኛ የበለጠ እንዲማሩና ወደፊቱ ያለምንም ስጋት ቋንቋቸውን ተምረው እርስ በርሳቸው እንዲገናኙ፣ ከቤተሰቦቻቸው ጋር እንዲገናኙ፣ ከህብረተሰባቸው ጋር እንዲገናኙ ማድረግ መቻል አለብንና ለዚህ የሁላችሁንም ጥረት እንጠይቃለን እና በዚህ እንድትተባበሩ እንጠይቃለን። በስተቀረ ግን ወይዘሮ ሶስና እንግዲህ እስካሁን ድረስ ከፍተኛ ጥረት በማድረግ ጊዜዋን፣ ጉልበቷን፣ ገንዘቧን በመሰዋት በጣም committed ሆና ይሄንን ፕሮግራም ስታካሄድ ቆይታለች እና ከእሷ ጋር ደግሞ ልጇ ርብቃ አብረው በመተባበር ትልቅ አስተዋጽኦ አድርገዋል። እና ይህንን አስተዋጽኦ ዛሬ እኛ ለዚህ ምስጋና ለማቅረብ እና ቤተክርስቲያኑ ደግሞ ያዘጋጀው ምስክር ወረቀት ለማቅረብ ነው ዛሬ ይህ ፕሮግራም የተዘጋጀው። እና በዚህ ላይ ተመርኩዘን እንግዲህ በዚህ እየተበረታታን ወደፊት ደግሞ የበለጠ አብረን እንድንሰራና ልጆቻችንን ለቁም ነገር እንድናደርስ ወደፊቱን ተተኪ ትውልድ እንድናዘጋጅ በእግዚአብሔር ስም አደራ እንላለን እና በጣም እናመሰግናለን። ቤተክርስቲያኑን አስተዳደር እንደገና በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
የሚመረቁት ልጆቻችን ቁጥር 24 ነው። አስተማሪዋ ሶስና ለእያንዳንዱ ስጦታ አዘጋጅታለች። ሰርተፍኬቱን ከነ ስጦታ እንሰጣለን። ከዛ ውጭ ደግሞ በደረጃ፣ በጸባይ፣ በትምህርት ከ1 እስከ 3 ለወጡ ልጆች there is a special surprise for those who excelled in their academic performance። ስማቸውን አሁን አልናገርም። At the end of the ceremony ስማቸውን ጠርተን እንሰጣለን። አሁን ግን ከቤተ ክርስቲያኑ የተዘጋጀው የምስክር ሰርተፍኬት በካናዳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቶሮንቶ የመንበረ ብርሃን ቅድስት ማርያም ካቴድራል በባህልና ቋንቋ ትምህርት ኮሚቴ ስር የሚሰጠውን የአማርኛ ቋንቋ ትምህርት መርሃ ግብር ስለተከታተሉ ይህ የምስክር ወረቀት ተሰጥቷቸዋል። የእግዚአብሔር ጸጋና በረከት ከእርሶ ጋር ይሁን ይላል። አጨብጭቡላቸው። ሊቀ ካህናት ምሳሌ እንግዳ በካናዳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዋና አስተዳዳሪ ተፈርሟል። ቄሰ ገበዝ ሕይወት በቀለ ጉደታ በካናዳ በቶሮንቶ መንበረ ብርሃን ቅድስት ማርያም ካቴድራል የሰበካ መንፈሳዊ ጉባኤ አስተዳደር ሊቀመንበርና የካቴድራሉ ምክትል አስተዳዳሪ ፊርማ አለ። ስማቸውን ስጠራ ልጆቹን ሱዚ ስማቸውን ታቀርቢልናለች። የእንግሊዝኛው part, for those of you, it's clarified in English. There is a biblical verse from the Proverbs, from the book of Proverbs. "Understanding is a wellspring of life unto him that has it." And then this certificate has been awarded to you for regularly attending Amharic language classes at the Ethiopian Orthodox Tewahedo Church of Canada, Menbere Berhan Saint Mary Cathedral in Toronto Culture and Language Educational Program. May God's blessings be with you all. Let's clap it. አሮን ዳንኤል፣ አሮን። ልጆቹ ምናልባት ከሌሉ ወላጆቻቸውም ሊቀበሉላቸው ይችላሉ። የልጆቹ ወላጅ አሮን እዚህ ጋር የሱዚ ስጦታንም አብሮ ይቀበላሉ። ብሌን አንተነህ፣ ብሌን። በልዩ መስፍን፣ በልዩ፣ የበልዩ እናት የሉም? እናት ወይ አባት ከሌሉ የትምህርትና ባህል ኮሚቴ አባል አቶ ዘውዱ። ቡሩክታዊት ሕዝቅያስ፣ ቡሩክታዊት እናት ወይ አባት። ናዮሚ ሰሎሞን፣ ናዮሚ። ናዮሚ ቤቴል ሰሎሞን እህትማማቾች ናቸው።
ኤሊያና ዳንኤል፣ ኤሊያና ዳንኤል። እሺ። ማርዳ ዘውዱ፣ የአቶ ዘውዱ ልጅ ናት። አባቷ እዚሁ አለ። ኢዮብ ስለሺ። በድጋሚ ግልጽ ለማድረግ ይሄ ሰርተፍኬት የሚሰጣቸው ልጆች የአማርኛውን class የተከታተሉ ልጆች ናቸው። Bible class ለሚማሩት አይደሉም። ለነዛ ሌላ ceremony እናዘጋጃለን። ፌቨን አንተነህ፣ ገሊላ እሸቱ፣ ገሊላ is not here። ሄርሜላ አክሊሉ። ቆይ ይቅርታ። በደረጃ ከ1 እስከ 3 የወጡ ልጆች አሉ። አስተማሪዋ የምትለው ለነሱ ለየት ያለ ሽልማት ነው ያዘጋጀሁት እና from all these kids, the one who excelled in academic performance and who just performed the highest is ህልዳና ሳሙኤል። ስለዚህ የህልዳና ስጦታ ለየት ያለ ሽልማት ነው። ሁለተኛ የወጣችው ደግሞ the second standing is her sister ሄርሜላ ሳሙኤል። ይቅርታ፣ the third one is ቅድም ግልጽ ስላልሆነ ነው። ማርዳ ሶስተኛ ስለወጣ ሽልማቱ ያ ሳይሆን special ነው። The third one is ማርዳ ዘውዱ። ናሆም መለሰ። ናሆም። ጽዮን መልኬ። ጽዮን። ጽዮን አለም። ጽዮን አለም። ናቲ ዮሴፍ። ናቲ ወይንም ናትናኤል። ናቲ አጭር ስም ነው። ረቂቅ ጥበቡ። ረቂቅ፣ ረቂቅ ወይንም የረቂቅ ወላጆች። ርብቃ ግርማ። ርብቃ። ቤቴል ያሬድ። ቤቴል። Where is ቤቴል? Okay. ቤቴል የለችም። ላትዞሩ። ጽናት መሰለ። ጽናት። Is not here? Are you his brother or sister? ጽናት, he is ጽናት's brother, so በአማርኛ ክፍል ጥሩ ተሳትፎ የሚያሳዩ፣ በአጋጣሚ ስም ዝርዝራቸውን ጽሑፋቸውን ካየኋቸው ልጆች መካከል አማኑኤል ተክለአብ። ለፌዝ ዳንኤል፣ ስም አልተጠቀሰም። ያልመጣችው። ቤተ ክርስቲያናችን
አሁን ለልጆቹ ሰጥተን ጨርሰናል።
እህታችን ሱዚ በእውነቱ ይህንን ትምህርት ስታስተምር ብዙ ችግር እየደረሰባት፣ አንደኛ ወላጆች ብዙም አይተባበሩም። ራሷ ሰርታ single mother ሆና ነው የምታሳድግ ልጆቿን። እንደዚያም ሆኖ ተስፋ ሳትቆርጥ በየጊዜው ያለውን ችግር መጥታ ትነግረናለች። ችግሩንም በቅጡ አናቃልላትም። ቸገረኝ ብላ ትታ አትሄድም። በርትታ እንደዚህ በማስተማሯ ይሄ በእውነቱ ሲያንስ ነው የምንሰጣት ሰርተፍኬት። እርግጥ የወላጅ ኮሚቴ፣ የትምህርት ኮሚቴዎች በብዙ መልኩ ስለ እያንዳንዳቸው ተሳትፎ ያውቃሉ። በግል ግን በዚህ በቤተ ክርስቲያኑ አሁን ብቻ አይደለም፣ ቆይተዋል። ለብዙ ዘመናት ነው ስታስተምር የቆየው እና አሁን ይሄ የሚሰጠው ሰርተፊኬት ቤተ ክርስቲያኑ ስራዋን recognize እንዳደረገ ለማሳወቅ ያህል ነው። እና ዛሬ እንኳን ለስራ ነው ተነስታ የምትመጣው። ምናልባት ወደዚህ ስትመጣ ስታዩዋት ባለባበሷ ስራ ነው የመጣችው። ስለዚህ ለምንድን ነው እንደዚህ ብላ የመጣች እንዳትሉ እና እግዚአብሔር ባርክሽ። አሁን ስጦታውን እንትን እንላለን።
ልጆችሽም ላንብበው፣ አንዴ አዳምጡ ምን እንደሚሰጥ። ልጆችሽም ሁሉ ከእግዚአብሔር የተማሩ ይሆናሉ። ትንቢተ ኢሳይያስ ምዕራፍ 54 ቁጥር 13። ለወይዘሮ ክበበ ወንጌል ወልደ ማርያም በካናዳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቶሮንቶ የመንበረ ብርሃን ቅድስት ማርያም ካቴድራል በባህልና ቋንቋ ትምህርት ኮሚቴ ውስጥ በበጎ ፈቃደኝነት ሕፃናትንና ታዳጊ ወጣቶችን አማርኛ በማስተማርና በተለያዩ አገልግሎቶች ባህላቸውንና ቋንቋቸውን እንዲያውቁ ላደረጉት ከፍተኛ አስተዋጽኦ ይህ የምስክር ወረቀት ከምስጋና ጋር ተሰጥቶዎታል። የእግዚአብሔር ጸጋና በረከት ከእርስዎ ጋር ይሁን። በዚህ አጋጣሚ ስጦታው ለልጇ ለርብቃም ነው። ግን ርብቃ ዩኒቨርሲቲ ተማሪ ሰራተኛም ስለሆነች ዛሬ አልተገኘችም። የልጇንም ስጦታ አብራ ትወስዳለች። በመጨረሻ ሶስና ወይም ሱዚ አጭር ማስታወሻ ሰጥታናለች። ማስታወሻው የሚለው እኔ ሳስተምር እርዳታ ያደረጉልኝ ሰዎች አሉ። እኔ በግሌ ላመሰግናቸው የምፈልጋቸው አማርኛ በማስተማር የረዱኝ ጌታነህ ከበደ፣ ንግስት ዘውዱ አባተና ኢየሩሳሌም አንተነህ፣ በማልኖርበት ጊዜ ትምህርቱ እንዲቀጥል የራሳቸውን ጥረት ያደረጉ ወይዘሮ መዝለቂያ ዘውገና ወይዘሮ ፍቅርተ ብሩ፣ እርዳታ በምፈልግበት ጊዜ በማንኛውም ነገር የረዱኝ አቶ ዘውዱ አባተ፣ አቶ አለም ገብረ አምላክ፣ አቶ አለማየሁ ዘነበ፣ ዲያቆን አንበሱ ስዩም፣ አቶ ነቢያት ሕዝቅያስ፣ ለተማሪዎች የሚሆን አንዳንድ ማቴሪያሎች ፕሪንተር ሳይቀር በማቅረብ የረዱኝ አቶ ተሾመ ተሲሳ፣ አቶ ደረጀ እጅጉ፣ አቶ ብርሃኑ ተክለ ሚካኤል፣ አቶ ነቢያት ሕዝቅያስ፣ ለእነዚህ አንዴ ሞቅ ያለ ጭብጨባ።
አሁን እንግዲህ እግዚአብሔር ይስጣችሁ። ይሄ ምናልባት የሰጠነው ለአንድ ሰው ሰርተፍኬት ነው። ስራው ግን የባህልና የትምህርት ኮሚቴ አባላት ቅድም እሷ ስማቸውን አልፎ አልፎ ጠርታቸዋለች። አሁንም እዚህ አሉ። ካለፉት ጊዜያት ጀምሮ ለብዙ ዘመናት ሲያገለግሉ ሲያስተባብሩ የቆዩ፣ አሁንም ጉዟችን በዚሁ አይነት ነው የሚቀጥለው። አሁን እርግጥ በአዲሱ የሰበካ ጉባኤ አስተዳደር አዲስ የትምህርት ኮሚቴ ተቋቁሟል። እንደዚያ ማለት ያለፉት ሳይሰሩ ቀሩ አይደለም። ሲሰሩ ሲያገለግሉ ቆይተው እንደገና ደግሞ በአዲስ ሌላ ብዙዎቹ በሌላ ረድፍ ገብተው እያገለገሉ ነው። ሁላችሁም እግዚአብሔር ይስጣችሁ። ወደፊት ለሁሉም ሰርተፍኬት እንሰጣለን። ምክንያቱም በዚህ የልጆችን በማስተማር ስራ ቀላል ነገር አይደለም። የራስን ልጅ እንኳን
Do my 40. Do my 40.
ጋተው ጋቶ ዲኒኖ ካቶቱዊ። ጋተው ጋቶ ዲኒኖ ካቶቱዊ።